እሺ፣ እንዴት ናችሁ ክቡራን? አሁንም remedial ላይ update እናድርጋችሁ። አዲስ ነገር ስለ remedial ዛሬ ላይ ምን ይመስላል የሚለውን አሁንም ተጨማሪ መረጃ እንስጣችሁ። ከሰሞኑ እንግዲህ 12ኛ ክፍል ውጤት ይፋ ከተደረገ ጀምሮ፣ በትምህርት ሚኒስቴር መግለጫ ከተሰጠበት ቀን ጀምሮ እንግዲህ ስለ remedial፣ ቀጣዩ remedial ምን ሊሆን እንደሚችል በደንብ እያጣራንና መረጃዎችን ወደ እናንተ እያደረስን ቆይተናል። ይሄም በጣም የሚጠቅማችሁ ወሳኝ የሆነ መረጃ ነውና ይህንን ቪዲዮ like በማድረግ ጀምሩ። ይህንን ቻናል ደግሞ ያልተቀላቀላችሁ ጠቃሚና positive የሆኑ ነገሮችን ብቻ የምታገኙበት ቦታ ነው። ተቀላቀሉን እያልኩኝ ቀጥታ እስቲ ወደ ሀሳቡ እንምጣ። እንግዲህ የዚህ ዓመት የ12ኛ ክፍል ውጤትን እንዳያችሁት ነው፣ ይፋ እንደተደረገው ነው። የ remedial ጉዳይ እስካሁን ዘንድሮ በጣም ቆይቷል። እንግዲህ የ12ኛ ክፍል ከተለቀቀ ወደ 3 ቀን 4 ቀን ሆኖታል። Remedial ውጤት ግን እስካሁን ድረስ ይፋ አልተደረገም። ትምህርት ሚኒስቴር ይህንን ነገር ከዘንድሮው በተለየ ውይይት እያደረገበት ስለሆነ አዘግይቶታል። ከዚህ ጋር በተያያዘ በጣም በርካታዎች በጣም በመጨነቅ በጣም በቃ worry stress ውስጥ እንዳላችሁ የሚያሳየው ያው እኛ ቻናል ላይ አሁን የተለቀቁ ቪዲዮዎች ውስጥ ያሉ comment ኦች ናቸው። በጣም መመለስ እስከማንችል ድረስ በጣም በርካታ comment ኦች፣ ጭንቀትን ያዘሉ በጣም አስቸጋሪ comment ኦች አሉ። እኔ በአጠቃላይ ለእነዚህ comment ኦች ልላቸው የሚችለው ነገር አይዟችሁ መልካም ይሆናል የሚል አጭር ምላሽ ልስጥና ግን comment ኣችሁን እስቲ ለመመለስ ልሞክር። በጣም በርካቶች የጠየቃችሁትን ጥያቄ አንደኛው remedial ውጤት መቁረጫ ነጥቡ ስንት ነው የሚለው ነው። ይህንን ትምህርት ሚኒስቴር አላሳወቀም፣ ግን እኛ ከዚህ በፊትም ብያችኋለሁ፣ እዚህ ቻናል ላይ estimate አድርገናል ወይም ደግሞ ገምተናል። ግምታችን ዝም ብሎ ግምት ሳይሆን ከአምናው አንጻር አምና remedial ስንት ገባ፣ ስንት ተማሪ ተፈትኖ ስንት ገባ የሚለውን አይተን የዘንድሮን check ስናደርግ፣ የዘንድሮን በደንብ estimation ኑን ስንሰራ most probably ሊሆን የሚችለው ይሄን ያህል ነው ብለን አስቀምጠናል። እኛ ያልነው ከ220 በላይ ያመጣችሁ ተማሪዎች፣ ከ600 ማለት ነው። ከ220 በላይ ያላችሁ ተማሪዎች የ remedial ተስፋ አላችሁ። ከ250 በላይ ያላችሁ ቀጥታ ትገባላችሁ፣ ምንም ጥያቄ አይኖረውም እሱ። ከ220 ጀምሮ ያላችሁ ግን ተስፋ አላችሁ። ከዛ በታች ያላችሁ ልጆች ተስፋ የላችሁ ምናምን እያልኩ ሳይሆን በጣም rare ነው። ምክንያቱም ትምህርት ሚኒስትሩ ሲናገሩ የዘንድሮን remedial ትንሽ ከፍ እንደሚያደርጉ ጠቁመዋል። መቁረጫ ነጥቡን ማለት ነው። Remedial እንዲቆም ነው እየተፈለገ ያለው። መንግስት ይህንን ነገር በደንብ የሚደግፈው አይመስለኝም። መጀመሪያም የመጀመሪያ ዓመት remedial ስንጀምር ተማሪዎች ቢያንስ አንድ ዓመት ግቢ ውስጥ ተምረው ፈትነናቸው ካለፉ ይቀላቀሉ የሚል እድል እንስጣቸው ብለን ነበረ። ግን ከአመት ዓመት እየቀጠለ ነው። ይሄ ነገር መቆም አለበት ሲሉ ተደምጧል። እንግዲህ ፕሮፌሰር ብርሃኑ ነጋ። So አሁን remedial የምትጠብቁ ልጆች ወይም ደግሞ የ remedial ውጤትን ይፋ መደረግን በጣም የምትጠብቁ ተማሪዎች expect ማድረግ ያለባችሁ በዚህ መሀል ነው፣ አሁን ባልኳችሁ መሀል ነው። ሌላው ስለ remedial በጣም በቃ አብዛኞቻችሁ የምትጠይቁኝ ጥያቄ መች ነው የምንጠራው፣ መች ነው የሚታወቀው ነው። ይህንንም ትምህርት ሚኒስቴር ሲያሳውቅ ነው፣ ገና ነው ቀኑ። Even 12ኞችም አሁን ያለፉትም አልተጠሩም። ስለዚህ ይህንን በመረጋጋት ጊዜውን መጠበቅ፣ ግን ከዚህ ወር መጨረሻዎቹ ቀናት እንደማያልፉ እርግጠኛ ነኝ። ሌላኛውና remedial ደግሞ የት የት ዩኒቨርሲቲ ይሰጣል የሚሉ ጥያቄዎችን እየጠየቃችሁ ነበር። Second generation እና third generation ዩኒቨርሲቲዎች ነው most probably የሚሰጠው። ይህ ማለት አዲስ አበባን አያካትትም፣ ሐዋሳ ዩኒቨርሲቲ አይሰጥም። አስቱ፣ እነዚህ ሁለቱም አስቶች አዲስ አበባና የአዳማ ሳይንስና ቴክኖሎጂዎች ውስጥ አይሰጥም። ባህር ዳር ዩኒቨርሲቲ አይሰጥም። ሀሮማያ ዩኒቨርሲቲ አይሰጥም። ምናልባት መቀሌ ዩኒቨርሲቲም ላይሰጥ ይችላል። ከነዛ ውጪ ባሉት ሁለተኛ ደረጃ ለምሳሌ እንደ ወላይታ ሶዶ ዩኒቨርሲቲ፣ ዋቸሞ ዩኒቨርሲቲ፣ ሌሎች ዲላ ዩኒቨርሲቲ፣ አሁን አርባ ምንጭ ዩኒቨርሲቲም አይሰጥም። እነዚህ first generation ዩኒቨርሲቲዎች ስለሆኑ ማለት ነው። So third እና second generation ዩኒቨርሲቲዎች ውስጥ እንደ ወራቤ፣ ወልቂጤ፣ መደወላቡ፣ ኢሉ አባቦር ላይ ያለው የመቱ ዩኒቨርሲቲ፣ ሌሎችም ዩኒቨርሲቲዎች አሉ ኢትዮጵያ ውስጥ ያሉት እና እንጂባራ፣ እነዚህ ዩኒቨርሲቲዎች ላይ remedial በደንብ ይሰጣል። አምናም ሲሰጥ ስለነበረ። ከነዚህ ውጭ ያሉት ግን በቃ። ሌላኛው በጣም የተጠየቁት ጥያቄ ምንትን የ remedial ትምህርት ምን ያህል ጊዜ ይቆያል? Remedial አንድ አመት ነው የሚቆየው። አንድ አመት ማለት ሁለት ሴሚስተር፣ ሁለት ሴሚስተር፣ በአንድ ሴሚስተር 3 ወር ሊኖር ይችላል፣ 4 ወር ሊኖር ይችላል። ስለዚህ 12 ወር ሙሉ ነው የምንማረው የሚል ጥያቄ በተደጋጋሚ ስለሚነሳ ነው። ይህንንም እግረ መንገዴን ልመልስ ብዬ ነው። ከ remedial ጋር ምንድን ነው remedial course የሚሰጠውን የሚለውንም አንድ ቪዲዮ ሰርተናል። እሱም ቪዲዮ description box ውስጥ link ኡን አስቀምጥላችኋለሁ። አሁንም አዲስ መረጃ እባካችሁ አትወዛገቡ። በቃ ትክክለኛ የሆነ እየተከታተልኩኝ አዲስ መረጃ ለእናንተ አደርሳለሁ። ይህንን ቻናል ተቀላቀሉ።
አትወዛገቡ። በቃ ቴሌግራም ላይ ምናምን እንዲህ እንዲህ ሆነ ምናምን የሚሉ group ኦች በጣም በርካቶች አሉ። ዝም ብሎ እናንተን በማጭበርበር member ለማፍራት የሚፈልጉ ሰዎች አሉ። እናንተ ግን ትክክለኛ ነገሮችን ብቻ በወቅቱ ማግኘት አለባችሁ። ወንድሜ ተጨንቋል፣ እህቴ ተጨንቋል የሚሉ በጣም ብዙ comment ኦች አሉ። ለሚጨነቁ ልጆች አንድ ማሳወቅ ያለባችሁ ነገር በቃ ውጤት ምንም ይሁን ምንም እናንተ የቻላችሁትን አድርጋችኋል። የሆነው ሆኗል። አሁን ምንድነው ሌሎች opportunity ዎችን መፈለግ ነው። አንድ ችግር ከተከሰተ በኋላ ያንን ችግር ማባባስ ምናምን ሳይሆን ለዛ ችግር መፍትሄ መፈለግ ወይም ደግሞ የሚቀለውን መፍትሄ መምረጥ። አንዳንድ ጊዜ የሚቀለውን ከባድ መምረጥ ይባላል። ለምሳሌ ከባባድ የህይወት መስመሮች ከሆኑ ከዚህ በኋላ የሚገጥሟችሁ የሚቀለው የትኛው ነው የሚለውን መምረጥ ነው። So ምንም መጨነቅና አይምሯችሁን ማስጨነቅ አያስፈልግም። ትክክለኛ ነገሮችን እኛ share እናደርጋችኋለን። ተቀላቀሉን። ለመልካም ፍቅራችሁና ትብብራችሁ በደንብ እናመሰግናለን። ቀጣይ በአዲስ መረጃ እስከምንገናኝ መልካም።